የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች።
ከዕለታት በአንድ ቀን ሳሚ የተባለ ልጅ ወደ ገበያ መጣ። አባቱ ምግብ ገዝቶ እንዲመጣ ትንሽ ገንዘብ ሰጥቶታል። ገበያ እንደደረሰ ቀልቡን የወሰዱት ልብሶችና መጫወቻዎች ነበሩ።
እማማ፣ እንቁላልና ዳቦ አለ?
ቤተሰቦቹ ብዙ ገንዘብ ስለሌላቸው አባቱ የሰጠው ብር 8 ብር ብቻ ነበር። ነጋዴዋ ዳቦውንና እንቁላሉን እስክትሰጠው ድረስ ከእሱ ጀርባ ሙሉ ቀይ ልብስ የለበሱትን ሽማግሌ ሰውዬ እያየ ነበረ። ድንገት ከኪሳቸው የወርቅ ሳንቲም ወደቀች። ሳሚም ሳንቲሟን ብድግ አደረጋትና አያት። በጣም ብዙ ነገሮችን ለእርሱና ለቤተሰቦቹ የሚገዛ ሳንቲም ነበር ያገኘው።
አቡሽዬ፣ ስጋ አትፈልግም? የኔ ቆንጆ ትንሽዬ ልጅ፣ ዶሮም አለኝ። ይኸው የምትፈልገው ነገር ሁሉ አለ።
ነጋዴዋ እጁ ላይ የወርቅ ሳንቲም በማየቷ ብዙ የሚገዛቸውን ነገሮች መናገር ጀመረች። ሳሚ ግን ምንም ማለት አልቻለም። ዙሪያውን ያሉትን የሚሸጡ ነገሮች አየ። እናቱ ብርድ ልብስ እንዲኖራት እንደምትፈልግ ትዝ አለው። ለእህቱም አዲስ ቀሚስ ቢገዛላት ደስ እንደሚላት አሰበ። በወርቃማዋ ሳንቲም ይግዛላቸው እንዴ? ልቡ ግን አይ ሳሚ፣ ወርቃማዋ ሳንቲም የሰው ናት አለው። ወደ ሽማግሌውም ጋር ሮጥ ብሎ ሄደ።
አባባ፣ አባባ፣ ይሄ የእርሶ ሳንቲም ነው። ከእርሶ ነው የወደቀው።
ልጄ፣ በጣም አመሰግናለሁ። ትክክለኛ ነገር ነው ያደረግከው። አንድ ነገር ላስቸግርህ ልጄ። ይህንን ደብዳቤ ቤተ መንግሥት ለንጉሡ ልታደርስልኝ ትችላለህ? እንደምታየኝ አርጅቻለሁና እዛ ድረስ መሄድ ይከብደኛል። ልጄ፣ አደራ ደብዳቤውን ምንም ቢመጣ እንዳትከፍተው።
ሳሚን ቃል አስገቡት። እሱም ቃል ገብቶ ደብዳቤውን ተቀብሎ ወደ ቤተ መንግስት መንገዱን ቀጠለ። ጫካውን አቆራርጦ ተራራውን ወጥቶና ወርዶ ተጓዘ። ፏፏቴው ጋር እንደደረሰ የሚያወራውን ሐውልት አገኘው።
ሳሚ፣ ሳሚ!
ይቅርታ ሐውልት፣ ቸኩያለሁ። ይህንን ደብዳቤ ለንጉሱ ቶሎ ማድረስ አለብኝ።
በጣም የሚደንቅ ነገር ነው። ደብዳቤው ምን ይላል ታዲያ?
እኔ እንጃ። እሳቸው ግን እንዳልከፍተው አስጠንቅቀውኛል።
በጣም አስፈላጊ ነገር መሆን አለበት ማለት ነው። ሀብት የሚገኝበት ካርታ ሊሆን ይችላል፣ ወይም ደግሞ በሽታ የሚፈውስ መድኃኒት መቀመሚያ ሚስጥር ሊሆን ይችላል። ለምን ግን ሳሚ አንከፍተውም?
ሳሚም ማሰብ ጀመረ። ሐውልቱ እውነቱን ቢሆንስ? ደብዳቤው የሁሉም ችግሮች መፍትሄ የሚሰጥ ቢሆንስ? ደብዳቤውን ከፍቶ ሊያነበው ወሰነና ደብዳቤውን ልክ ሲከፍተው ወረቀቱ በእሳት ተያያዘና አመድ ሆነ። በዚህ ጊዜ ሽማግሌው ሰውዬ በሐዘን ተሞልተው ብቅ አሉ።
ይቅርታ አባባ፣ ሐውልቱ አታሎኝ ነው ደብዳቤውን የከፈትኩት።
ልጄ፣ ደብዳቤው ለአንተ ትልቅ ዕድል ይዞልህ ነበር። በጣም አሳዝነኸኛል። አንተ የምፈልገው ልጅ አይነት አይደለህም።
ከዚያም ወደ ቤቱ እንዳዘነ ተመለሰ። ይህ በሐሳቡ ነበር። እውነቱ ግን ሳሚ ደብዳቤውን አልከፈተውም። የሐውልቱን ጉትጎታ ባለመስማትና ላለመክፈት ወስኖ መንገዱን ወደ ቤተ መንግስት አደረገ። ምክንያቱም ወላጆቹ ሲያሳድጉት ታማኝ ልጅ ሁን፣ ቃልህን ጠብቅ እያሉ ስላሳደጉት ነው። ለሽማግሌውም ቃል ገብቶ ስለነበር እስከ መጨረሻው ድረስ ቃሉን መጠበቅ እንዳለበት ወስኗል። በመጨረሻም ቤተ መንግስት ደረሰና ንጉሱ ፊት ቀረበ።
ትንሹ ልጅ፣ እንኳን ወደ ቤተ መንግስት የመጣህ፣ በጣም ደስ ብሎኛል።
ገበያ መካከል ያገኟቸው ትልቅ አባት ይህንን ደብዳቤ በጣም አስፈላጊ መልእክት ይዟል ብለውኝ ነበር። እባክዎ ይቀበሉኝ።
ንጉሱም ደብዳቤውን ከሳሚ ተቀብለው ከፈቱት። ሳሚ ቃሉን የሚጠብቅ ታማኝ መሆኑን በማወቃቸው ንጉሱ በጣም ደስ ብሏቸዋል።
ልጄ፣ እኔ አርጅቻለሁ፣ ያው እንደምታየኝ የምወዳትን ሀገሬን የሚያስተዳድር ልጅ የለኝምና ለማን ንግስናዬን እንደምሰጥ ጨንቆኝ ነበር። ለዓመታት እንዳንተ ያለ ጎበዝ፣ ጠንካራና ታማኝ ልጅ እየፈለግኩ ነበር። አንተ የምፈልገው ልጅ ነህ። ከዚህ በኋላ አንተ የሀገሬ አዲሱ ንጉሥ ነህ ማለት ነው። ሀገሬ ታማኝ ንጉሥ አግኝታለች ማለት ነው
ብለው ንጉሱ ለሀገሩ ሁሉ አዋጅ አስነገሩ። ሳሚም እጅግ በጣም ደስ አለው።